ጊዜህን ሰጥተህ ትከውነው የነበረው?
ውዳሴ ማርያም እና ጸሎት መጽሐፍ እንደዚሁ ተዘጋጅቶ ነው በነጋታው ጠዋት የተሰጠኝ።
ትልቁን ድርሻ ከወሰዱ አገልጋዮች መካከል እንደ ምሳሌ ትጠቀሳለህ።
አቋም መያዝ ያስፈልጋል። የቤተ ክርስቲያኒቷና የማህበረ ቅዱሳን አቋም ማወቅ አለባቸው።
በሀገራችን HIV ኤድስ በተስፋፋበት ወቅት
የዛን ጊዜ በነገራችን ላይ በዛን ወቅት መስቀል አባቶች አያሳልሙም ነበር። After all መርገም ነው።
ጠዋት የወጣ ማታ ነው የሚመለሰው።
ረዳዋለሁ ከምንም በላይ።
ከማሚ የሆነ ሁለት ትላልቅ ነገሮችን ተምሬያለሁ። አንደኛው management ነው። Like በተፈጥሮ ነው የተሰጣት።
ጉባኤ ቃና የት ደረሰ?
አገልግሎት ቀላል ነገር አይደለም። መንፈሳዊ አገልግሎት ሲሆን
እንደው ፈጥኖ ማን አናገረ?
እኔ ፈጣን ነኝ። አዎ።
ይሄን እድል ሰጥቶኛል።
እንደው እነዚህ ልጆች በማን ትከሻ ላይ ያደጉ?
ለእኔ በህይወቴ ውስጥ ከአባትነት በላይ ታላቅ ወንድም፣ ጓደኛ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬው የአብርሃም እንግዳ መርሃ ግብራችን እንግዲህ ከ2 ዓመት የአብርሃም እንግድነት ቆይታ እረፍት አድርገን ለተወሰኑ ሳምንታት ሁለተኛውን ክፍል የአብርሃም እንግዳ ይዘንላችሁ ነው የቀረብነው። በኢትዮጵያና በተለያዩ ዓለማት ናችሁ ይህንን መርሃ ግብር ስለምትከታተሉ እጅግ አድርገን እናመሰግናለን። እርግጥ ነው ከአብርሃም እንግዳ ጋር ስትሆኑ ብዙ ታተርፋላችሁ። ቆይታችሁን ከኛ ጋር አድርጉ። የምንገኘው የዛሬው የአብርሃም እንግዳችን ከኢትዮጵያ መገናኛ ብዙኃን ማሰልጠኛ ኢንስቲትዩት የኢትዮጵያ Mass Media Training Institute ይባል በነበረበት ወቅት በህትመትና ጋዜጠኝነት በዲፕሎማ፣ ከዛ በኋላም በአዲስ አበባ ዩኒቨርሲቲ School of Journalism በጋዜጠኝነትና ኮሚኒኬሽን የመጀመሪያ ዲግሪያቸውን አግኝተዋል። ከ11 ዓመት በላይ በማህበረ ቅዱሳን ቤተክርስቲያናቸውን ለ24 ሰዓት አገልግለዋል። አቶ አስራት ከበደና ወይዘሮ አጥናፍ ውብሼት እስከ ቤተሰቦቻቸው የዛሬ አብርሃም እንግዶቻችን ናቸው። ከዚህ ቤተሰብ መልካም ተሞክሮ ወደ እናንተ እናደርሳለን። ቆይታችሁን ከኛ ጋር አድርጉ። እንግዶቼ ፈቃዳችሁ ሆኖ በቤታችሁ የአብርሃም እንግዳ ቆይታ እንድናደርግ ጊዜያችሁን ስለሰጣችሁን አክብራችሁ ስለተቀበላችሁን እጅግ አድርጌ በእግዚአብሔር ስም አመሰግናለሁ።
እኛም እናመሰግናለን። እግዚአብሔር ያክብርልን።
እንዴት ናችሁ?
እግዚአብሔር ይመስገን።
ተጓዘን እኮ እናንተ ቤት ለመድረስ ረዥም ጉዞ አድርገን ነው እንግዲህ።
የአገልግሎትም ክፍል አንዱ ጉዞን ጉዞ የሚያጠቃል የህይወትም ጉዞ የምድር ልምድ።
ጉዞ ነው። አቶ አስራት እንደ ታላቅ ወንድም አንተ ላለሁኝ፣ እንዲሁም ወይዘሮ አጥናፍንም እንደዛው እንደ ታላቅ እህት አንቺ እያልኩ ነው ወጋችንን የምናደርገው። እርግጥ ነው በማህበረ ቅዱሳን አገልግሎትህ ትልቅ ስም ያለህ ለበርካታ አገልጋዮች አርአያ የሆንክ ወንድም ነህ። ከ11 ዓመት በላይ ማገልገል፣ ስለ ቤተ ክርስቲያን 24 ሰዓት መትጋት የመጣንበት የልጅነት ጊዜ መሰረት ነው ብለን እናስባለን። ከእንዴት አይነት ቤተሰብ ብትገኝ ነው? እስኪ የልጅነት ጊዜን ባጭሩ እንየው።
መልካም። እኔ በሁለት ነው የልጅነት ጊዜንም ለመግለጽ የምፈልገው። አንዱ ያደግኩት አያቶቼ ጋር ነው። ሌላው ደግሞ እናትና አባቴ ጋር ነው። ሌላው ክፍል ማለት ነው። አዲስ አበባ ተወለድኩ። ጌጃ ሰፈር የሚባል አካባቢ ፖሊስ ሆስፒታል የወታደር ልጅ ነኝ እና ከዛ አያቶቼ ጋር በ2 ዓመቴ ነው የሄድኩት። አንኮበር ይባላል ሰሜን ሸዋ። እና እዛ ያው ህይወታቸውም ኑሯቸው ራሱ ከቤተ ክርስቲያን ጋር ነው። በጣም ሰፊ ቤተሰብ የሚያሳድጉት እንግዳ ብዙ ነገር ከ30 በላይ ቤተሰብ የነበረበት ቤተሰብ ውስጥ ነው ያደግኩት አያቶቼ ጋር። ሰንበት አይቀርም ቤተክርስቲያን ይኬዳል። ያኔ ከተማው አንኮበር ትንሽ ነች፣ ወጣ ብሎ ነው የጥንታውያን አድባራቱ የሚገኙት። ወደዛ ሲሄዱ ይዘውን ነው የሚሄዱት።
እና ጸሎት ሲያደርጉ እናያለን፣ እንግዳ ሲያስተናግዱ እናያለን። ከሰዎች ጋር ያላቸው ግንኙነት በጣም በጣም ሰፊና እንትን ስለነበረ እነዛ ሁሉ አንዱ part ነው። ከዛ እስከ ስምንተኛ ክፍል ተምሬ ነው እንግዲህ እዛ አካባቢ high school ስላልነበረ በወቅቱ ወደ እናትና አባቴ ጋር የሄድኩት ማለት ነው። በወቅቱ ጅማ ነበረ አባቴ፣ እዛ ጅማ ከተማ ፖሊስ አዛዥ ነበረ። እዛ ነው የሄድኩት። ልክ እንደሄድኩ ማታ ገብቼ በነጋታው ውዳሴ ማርያም እና ጸሎት መጽሐፍ እንደዚሁ ተዘጋጅቶ ነው በነጋታው ጠዋት የተሰጠኝ። የየዕለቱን ቤተሰቡ በሙሉ እህቶቼም ወንድሞቼም በጸሎት ቤተክርስቲያን በማገልገል ነው። አባታችን ሌሊት ነው የሚነሳው። ከተዘገጃጀ በኋላ ቤተክርስቲያን ደርሶ ነው የሚሄደው። ይሄ የሚሆነው እንግዲህ እኔ በማውቀው ዘመን በልጅነት ዘመኔ የደርግ ጊዜ ነው። ያኔ ቤተክርስቲያን ይደርሳል። Almost ከቤት 11 ሰዓት ይወጣል። ጸሎቱን አድርሶ ነው 1 ሰዓት ቢሮ የሚገባው በነበረበት ጊዜ እና የጸሎት እንትን ነው። እያንዳንዱ የግል ጸሎት አለው ልጆቹ። ሰንበት እንደዚሁ ቤተክርስቲያን እንሄዳለን። ከዛ ሰንበት ትምህርት ቤትን ባሉበት አካባቢ ባለንበት ጅማ ቅድስተ ማርያም ቤተክርስቲያን ሌላም እንደዚሁ እንሳተፍ ነበር በልጅነታችን ማለት ነው። ይሄ መሰረቱ ነው እና ቤተክርስቲያን እንድናውቅ ያደረገን ወላጅ አባታችን ነው። በተለይ በጸሎት ህይወት ነው የሚኖረው። በዛ ላይ ቤተክርስቲያን እንድናውቅ ከዛ በላይ ደግሞ ሀገራችንን እንድናውቅ ያደረገን እሱ ነው። ከአባቶች ጋር ያስተዋውቀናል። በስራ አጋጣሚ በወቅቱ የነበሩትን ብፁዓን ሊቃነ ጳጳሳት በጣም ይቀራረብ ነበር። በተለይ በተለይ ደግሞ እዚህ ሸዋ ከመጣ በኋላ ወጣትነታችን እያወቅን ስንመጣ ከብፁዕ አቡነ ጎርጎርዮስ ጋር በጣም የቅርብ እንትን ነበራቸው። እሳቸው የሸዋ ሊቀ ጳጳስ በነበሩበት ጊዜ ሸዋ ክፍለ ሀገር ሲባል በስራ ይገናኙ ስለነበረ ያው እሱም በስራው አካባቢ እና በጣም ይቀራረቡ ነበረ። ለቤተሰባችን ትልቅ እንትን አላቸው። ከዛም በኋላ ብፁዕ አቡነ ኤፍሬም የኛ ቤተሰብ በቃ የቅርብ አባት የቅርብ ተከታታይና እንትናችን ነበሩ፣ አባታችን ነበሩ። ያ መንፈሳዊውን ነገር ከዛ ታናናሾቼ በሙሉ በቤተ ክርስቲያን ሰንበት ትምህርት ቤት ነው ያደጉት እና ከቤተ ክርስቲያን ጋር የቅርብ ግንኙነቱ እንደ የዕለት ተዕለት ህይወት ስለሆነ በዛ መንገድ ነው እድገታችንና ቤተክርስቲያን እንድናውቅ የሆነው በዚህ መንገድ ነው። በማወቅ ደረጃ
እንግዲህ አባትህን ኮሎኔል ከበደን ካነሳን አይቀር ሀገራዊ ስራ ላይ ቀዳሚ ናቸው።
በደ ይባል
ሀገርን ይወዳሉ፣ ሃይማኖታቸውን ያከብራሉ። በደርግ ዘመን መቼም እምነት ላይ ፈተና የነበረበት ዘመን ነበረ፣ እንደተነገረንም እንዳነበብነውም እኛ በዛ ዘመን በሌሊት ሃይማኖታዊ ስራቸውን ከውነው ደግሞ ወደ ዓለማዊ ስራቸው ይሄዳሉ። በአንድ የመንግስት ሽግግር ወቅት ደግሞ አንድ ሀገራዊ ስራን ሰርተው አልፈዋል ተብሏል። ምንድን ነው የሰሩት? እሱን በአንተ አንደበት ብንሰማው።
የተለየ ነገር ሳይሆን ሀገራዊ ስራው normally ህይወቱ ነው። ወታደር ነበር፣ ሀገራዊ ጉዳይ ነው ሲል የነበረው፣ ፖሊስ ነበረ። በእርግጥ ሁሌም ሁልጊዜም ማሳሰብ የዕለት ተዕለት እንትኑ አንደኛ በራሳችን ጥረት እና በሀቅ በታማኝነት በትህትና እና ሰውን በፍቅር በአክብሮት ግንኙነታችንን በማድረግ እንድንኖር ነው እንትን የሚለው። ሁሌ ግን ህሊናህን የሚጎዳ ህሊናህን የሚጸጽት ነገር አታድርግ ነው የሚለው። ምን ለማለት ነው? By the way ወታደር ነው ስልሽ ቤት ራሱ አልነበረም። በቃ ከዛ በኋላ ነው እኛ ልጆቹን እንትን ያልን ሰራ ነው። ምን እለዋለሁ፣ በጣም እንደ ጓደኛ እንቀራረባለን እና ለምንድን ነው ቤት የማሰራው? ከባንክ ተበድሮ በደሞዙ ነበር ይሰራት የነበረው ጅማና ሌሎቹ አሉ ብዙ የእሱ ያኔ እንትን የነበሩ ትልቅ ቤት ነበራቸውና እንትን ስለው እኔ ወታደር ነኝ፣ የምትደሰቱት እናንተ ናችሁ። ቤት ቢኖር ጥሩ ግንብ መገንባት ህንፃ መገንባት በጣም ቀላል ነው። ግን እኔ ቤቴ ገብቼ አረፍ ባልኩ ቁጥር ጣራና ማገሩን ሳየው የሰው ደምና አጥንት ነው የሚታየኝ፣ ይሄን አላደርገውም ይል ነበረ። እና እንደው መጨረሻ ላይ 83 ያኔ ኢህአዴግ አዲስ አበባን ተቆጣጥሮ ወደ ሀረር ሲሄድ እሱ የምዕራብ ሀረርጌ ይባላል እንደ ዛሬ ዞን እና ምዕራብ ሀረርጌ ፖሊስ አዛዥ ነበረ፣ አሰበ ተፈሪ ነበረ እንትኑ እና መጨረሻ ላይ already በሰነድ ተቃጥሏል። ለወታደሮቹ ምንም እንትን የለ ሁሉም ያው እንትን ጊዜ ቀውስ ጊዜ ነውና ሰነዶች ሁሉ ተቃጥለውም ብሎ ምንም ሰነድ የለም። እሱ ምንድነው ያደረገው? የነበሩ በሙሉ ወታደሮችን በስሩ የነበሩ ነጥብ ጣቢያ ይባላል፣ ከወረዳም ፖሊስ በታች ያሉትን፣ ከፖሊስ ከጣቢያም በታች ያሉትና ሰብስቦ ወደፊት ይሄ መንግስት ሽግግር እናንትን ስለሆነ የሚሆን አይታወቅም። ወታደር ደግሞ ገንዘብ የለውም፣ ልጆች ያሉት ቤተሰብ አለው፣ ልትቸገሩ ትችላላችሁ ብሎ ከስራ ማስኬጃና ከተለያዩ እንትኖች የነበሩትን የሶስት የሶስት ወር ቅድሚያ ደሞዝ ከሰጠ በኋላ ያን የተረፈ ወደ 383 ሺህ ብር ነበር እጁ ላይ። ሰነድ የለም፣ ተቃጥሏልም ብሏል። እና ምንም ማድረግ አይችልም። ያው ከሾፌሩ ጋር ሆኖ ድሬዳዋ ነበረ የሄደው። ለምን ሀረር ነው ያኔ ሀረርጌ ጠቅላይ ግዛት የድሬዳዋም የአሰበ ተፈሪ እንትን ስለነበረ እዛ ሲሄድ የሉም የነሱ የዛ ዞኖቹም የዛም የሀረርጌም የድሬዳዋም ራስ ገዝ ነበር፣ አዛዦች አልነበሩም። አንድ ኮርሶች ጓደኞቹ ናቸውና ባንክ የለም። ቀጥታ ድሬዳዋ ሄደ እና የዛ የ region ኑ የዛ region head እዛ በሚሄድ ጊዜ ንግድ ባንክ እነሱም እንደዚሁ እያሸጉ ምን እያሉ ነው ያሉት እና አስገድዶ ነው teller ኡን ከዛ እንትኑን ስራ አስኪያጅ አስገድዶ ምዕራብ ሀረርጌ ፖሊስ መምሪያ ብለህ ኮሎኔል ከበደ ማንክቶ ብለህ አስገባ ብሎ ያስገባው እና slip ኡን ነው የያዘው። ያኔ ምንም ሰነድ የለም። After all እንትን ያለ ጊዜ ነው፣ ሁሉም ተቃጥሏል። እና ያችን ሰነድ አጣጥፎ ይዞ ነው ኪሱ ሚስጥር ኪሱ ውስጥ አድርጎ ከዛ ካለፈ በኋላ ነው የተጠሩት። እና ፖሊስ አደራጅ ኮሚሽን 11 መኮንኖች እንትን ሲሉ ሲመረጡ ከዛ በኋላ ነው 84 ዓመተ ምህረት የፖሊስ ኮሚሽንን ያደራጁት አንዱ ነው። እንደነዚህ አይነት እንትኖች ለምን የሰው ነገር ያንተ ሀቅ አይደለም፣ እግዚአብሔርም አይፈቅድልህም ነው የሱ እንትን። ይሄ የልጆቹ የቤተሰቡ መሰረት ነው፣ እድገት ነው። እና
ይሄ መሰረት እንግዲህ ለልጅ ልጅ ይተርፋል ብለን ነው የምናስበው።
ቄሱ ነበር የሚባለው። After all በዛን ጊዜ ፓርቲው እንትን አለ ኢሰፓ ምን ይታወቃል። እሱ ከቤተ ክርስቲያን ጋር እንትን ነው የዕለት ተዕለት ህይወቱ ስለሚታወቅ ሊነጠልም ስለማይችል በዛ መንፈስ ነው እና ሁሉም ይረዱታል። አለቆቹም እሱ ስራውን በአግባቡ ያከናውናል እና በዚህ መንገድ ነበር የሚኖረው።
ልክ ነው። መቼም ብናነሳው ስለ አያቶቻችን፣ ስለ ቅድመ አያቶቻችን፣ ስለ አባቶቻችን፣ ስለ እናቶቻችን ባነሳን ቁጥር ከነሱ የተረከብነው ከነሱ የምንወስደውና ተመልካቾቼም የሚማሩበት ቁም ነገር ስላለ ነው ወደኋላ እንነሳና አሁን ያለውን እንየው ያልኩት።
በሌላ በኩል ደግሞ መምህር አካለ ወልድ የቀለም ቀንድ ማለት ነው። እሳቸው ማለት ትልቁ የዚህ ዘር ግንድ ናቸው። ማለት ከእሳቸው ወንድም የሚወለደው ቤተሰብ የእሳቸው ቤተሰብ ነው በአባቴ በኩል እና የመምህር አካለ ወልድም ዘር አለው። አምስተኛ አራተኛ ትውልድ ነው።
ጥሩ፣ ይህን ታሪክ መቼም ተነግሯችሁ እንደምታድጉ ተስፋ አደርጋለሁ። ወደ ወይዘሮ አጥናፍ ደግሞ እመጣለሁ። እንዴት ነው እንግዲህ የአቶ አስራትን ጅማም አንኮበርን ጎራ ጎራ ብለን የትውልድ መሰረቱን በትንሹ አይተነዋል። ያንቺን እስቲ ደግሞ ባጭሩ።
እኔ ደብረ ብርሃን ነው የተወለድኩት። ከ1 እስከ 12ም ደብረ ብርሃን ትምህርት ቤት።
ላንኮበር ያው ጥግ ጥግ።
አዎ፣ ላንኮበር ቅርብ ነው። እሱም high school የተማረው ደብረ ብርሃን ነው።
እሺ በቃ።
በቃ አይ እዛው ተምሬ እዛው ነው ደብረ ብርሃን ስራም የጀመርኩት።
ደብረ ብርሃን ተወልደሽ አደግሽ፣ እዛው ተማርሽ፣ እዛው ስራ ተጀመረ።
አዎ አዎ ያዝኩ። አዎ እዛው ስራ።
የተገናኛችሁትም እንግዲህ ደብረ ብርሃን ነው ማለት ነው።
አዎ የተገናኘ ነው ደብረ ብርሃን ነው። Almost ስምንተኛ ክፍል ሆነ በጣም ልጆች ሆነን ነው እና ስምንተኛ ክፍል ሆኜ እሱ 11 12 አዎ ተገናኘን። በቃ ከዛን ጊዜ ጀምሮ እንግዲህ አንድ አካባቢ ነን። By the way ቤታችን እንደዚህ ፊት ለፊት ለፊት ይታያል። አንድ አካባቢ ነው እንትን ያልነው እና በዛን ሰዓት እሱ እንገናኝ ነበር። የዛን ጊዜ አውራጃ እንትን የወጣቶች ላይ እንትን ይሰራ ነበረ። በዛም እንገናኛለን። በቃ አብረን ነው ብዙ ጊዜ ያሳለፍነው በልጅነትም።
አቶ አስራት አሁን በዚህ እድሜው ብቻ አይደለም፣ ከልጅነት ጀምሮ ሰው የሚወድ ፈጣን፣ ተግባቢ፣ ከፊት የሚገኝ ሰው ነው ተብያለሁና እንደው ልጁ ናችሁ እንደው ፈጥኖ ማን አናገረ?
እኔ ፈጣን ነኝ። አዎ ፈጣን ነኝ።
እሺ
እናቴ ራሱ ይገርማት ነበር እና የእሱ ጓደኞች አሉ ብዙ ናቸው ያው ጓደኞቹ እና እቤት እንደውም ጓደኞቹ ምናምን መጥተው ሲጫወቱ እሱ አይገባም፣ በፍጹም አይገባም። እኛ አውራጃ ኪነት እንሰራለን ምናምን፣ እሱ በጣም ጨዋ ነው። ያኔም ቢሆን ከንቲባ አቶ ደመር የሚባል ከእነሱ ጋር ምናምን ይሰራሉ። እኛ ቤት ራሱ አይገባም፣ ጨዋ ነው።
የተለያየ ነገር እንደው መልእክት ካለ ከአቶ አስራት።
እኛ ሱቅ ነበረን እና ሱቅ የእናቴ የቤት ቤተሰብ ሱቅ አለ፣ እዛ ውላለሁ እና ሲመጣም በሰዓት እንትን ብሎ ነው።
እንዴት? እሺ።
በቃ በአጋጣሚ እዛ እንግዲህ ተዋወቅ ነው የተገናኘ ነው።
ተዋወቃችሁ።
አዎ።
አዎ መቼም ህይወት በዚህ መልኩ ነው የሚመሰረተው፣ በተለያየ አጋጣሚ ነው።
አዎ።
የሰው ልጅ የትም ሊወለድ ይችላል፣ የትም ሊያድግ ይችላል፣ የትም ሊኖር ይችላል። እህል ውሃ ግን እንደዚሁ ነው።
በጣም በጣም አዎ።
እግዚአብሔር የፈቀደው ሲሆን እንደዚሁ ነው። እንኳንም እንደው ተገናኛችሁልን እነዚህን የመሳሰሉ ነገ ሀገር የሚረከቡ ለቤተ ክርስቲያን ቀኝ እጅ የሚሆኑ ልጆች አፍርታችኋል።
አዎ፣ እግዚአብሔር ይመስገን። እውነት ነው።
እስቲ ወደ ልጆች ደግሞ ልምጣ። እንግዲህ ተመልካቾቼ አቶ አስራት በዚህ በሰሚት ኮንዶሚኒየም በሚኖርበት አካባቢ በቢሮ ብቻ አይደለም፣ በቢሮ አባቢ ተብሎ የሚጠራ ሰው ነው። በትዳሩም ውስጥ አባቢ ተብሎ የሚጠራ ሰው ነው ተብዬ ገርሞኝ ነበር። በትዳር አባቢ ይባል ደህና፣ በቢሮም ደረጃ ብዬ ነበረ። ስንገባ ግን ስም ስንጠይቅ አባቢ ሲሉት ሰምቻለሁ ጥበቃዎቹና ትልቅ ክብር ነው፣ የሰው መውደድ ነው። እንደው እስቲ እናንተ ደግሞ ራሳችሁን አስተዋውቃችሁ አንዳንድ ነገር ደግሞ ታወሩኛላችሁ። እስቲ እርስዎም ማን ልበል?
ህሊና አስራት እባላለሁ። ለእናትና ለአባቴ የመጀመሪያ ልጅ ነኝ።
የመጀመሪያ ልጅ። የስራ ሁኔታ?
እኔ ሙያዬ መምህር ነኝ። የመጀመሪያ ዲግሪን ከ6 ኪሎ ከአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ በ history ነው graduate ያደረኩት። በቱሪዝም ዘርፍ ደግሞ tour operation ተምሬያለሁ። CTTI አሁን catering tourism ሜክሲኮ ያለው፣ እንዲሁም marketing management graduate አድርጌያለሁ። በአሁን ሰዓት ደግሞ masters ኤን leadership እየተማርኩ እገኛለሁ።
ማክዳ አስራት እባላለሁ። የአቶ አስራትና ወይዘሮ አጥናፉ ብሸት ሁለተኛ ልጅ ነኝ።
እሺ።
አሁን ላይ 12ኛ ክፍል ነኝ። የምማረው ሳፋሪ አካዳሚ።
እሺ።
እኔ አሁን ካሌብ አስራት እባላለሁ። እኔ የመጨረሻ ልጅ ነኝ። እኔ የምማረው ሳፋሪ አካዳሚ ስምንተኛ ክፍል ተማሪ።
እንግዲህ 11 ዓመት አገልግለሃል። መቼም አረፈደም ነጋም ሳትል በማህበረ ቅዱሳን ውስጥ የገባህበትንም አጋጣሚ በአንድ በሰጠኸው ቃለ መጠይቅ እንዲገልጽኸዋል። ስብከተ ወንጌል ተስፋፍቶ የቤተ ክርስቲያን አሰራር በተቀላጠፈ ሁኔታ ተቀይሮ በተሻሻለ ሁኔታ ተጠናክሮ የማየት እምነትና ተስፋ ነው ወደ ማህበረ ቅዱሳን የመራኝ ብለሃል። እንደው የምን ያህል እድሜ ነበርክ በዛ ወቅት? እምነትና ተስፋህንስ በማህበረ ቅዱሳን ውስጥ አገኘሃቸው ወይ?
መልካም። አዎ፣ እንግዲህ በቤተ ክርስቲያን እንትን አራቅንም ስንኖር፣ ግን በተለይ በተለይ 84 85 በኋላ የአውደ ምሕረት ጉባኤያት ተጀመሩ እና ተስፋፉ። ከዛ በኋላ በጉባኤያት ላይ እንከታተላለን። እንደዛን ዘመን ወጣቶች 84 85 አካባቢ ባሉ፣ በዛ ላይ ደግሞ ስምዐ ጽድቅ ጋዜጣ ሐመር መጽሔት ቀድማ ከዛ ስምዐ ጽድቅ ጋዜጣ መጣ። እነሱን በደንብ በደንብ ማለት ስር በስር በየዕለቱ issue ዎቹን እከታተል ነበረ። እንደገና ባለሁበት አጥቢያ ኮተቤ አካባቢ ስለነበረ ቅድስት ኪዳነ ምሕረት ቤተክርስቲያን እዛ ያው ሰንበት ትምህርት ቤት ምን እንላለን፣ እናገለግል፣ እንሳተፋለን። ያው ይሄ የቤተክርስቲያን አጠቃላይ አገልግሎቱ ነው እና ማህበረ ቅዱሳንም በዛ ነው እንግዲህ በስምዐ ጽድቅ በሐመርና በጉባኤያቱ ማወቅ የጀመርኩት። ከዛ በኋላ ወርሃዊ ጉባኤ ያለው ታስታውሱ ከሆነ ነበረው። እዛ በጣም በስፋት ብዙ ተሳታፊዎች ነበሩ። ጠቅላይ ቤተ ክህነት ስብከተ ወንጌል አዳራሽ ነው የሚደረገው። እዛ እንሄዳለን፣ እንከታተላለን። እኔ ብቻ ሳይሆን ጓደኞችንም ይዤ ነው፣ ብዙ ሰዎች ይዘን ነው የምንሄደው። እነዚህ ነገሮች ውስጣችን በተለይ በዛ ዘመን እንዳለ ወጣት በተለይ በእኔ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምላት አጠቃላይ አስተዳደራዊ መዋቅሯ አሰራር ዘመኑን ዋጅታ ወጣቱን ትውልዱን ይዛ በተቀላጠፈ ዘመናዊ በሆነ አሰራር ቀጥላ ስብከተ ወንጌል ተስፋፍቶ ገዳማት አድባራቷ ራሳቸውን ችሎ በልማት በአገልግሎታቸው ሳይታጎል ካህናቱ በሙሉ በሆነ አገልግሎታቸው በሕይወታቸው እንደዚህ በቃ የተሻለ አኗኗር የተሻለ አገልግሎት ኖሯቸው ማየት፣ አጠቃላይ የቅድስት ቤተክርስቲያን አጠቃላይ አገልግሎቷ ምሉእ ሆኖ ተስፋፍቶ ተቀላጥፎ ያንን ማየት የሁላችንም፣ በተለይ እኔ ያንን እንደ ተስፋ እንደሚሆንም እምነት እንዳለው አንድ የቤተክርስቲያን ልጅ ነበር የማስበው። ይሄንን ተስፋና እምነት እስካሁንም ድረስ ያለኝና በፊት ያንን ተስፋና እንትን ያሳየኝ ያው ማህበረ ቅዱሳን ነበር። So ወደዛ የመምጣቱ ትልቁ ትልቁ ምክንያቴ ያ ነው። ከዛ በኋላ ከማን ጋር ተገናኘን? አንድ ወንድም ያለ እንደውም ውጭ ነው፣ ዲያቆን ማንያዘዋል ይባላል መምህር። እሱ ያው በወርሃዊ ጉባኤ ጋር የምንሄድ ስለነበረ ከአሁን መላከ ኤዶም ኤፍሬም ሼቴ ከእሱ ጋር ተገናኘን፣ አስተዋወቀኝ፣ ተገናኘን። ይሄ 89 ነው የሚሆነው ጉባኤ ላይ። እና ኤፍሬም ምን ይለኛል፣ ሰኞ ሰኞ የቤተክርስቲያን የተለያየ ሙያ ያላቸው የተለያየ እውቀት ልምድ ያላቸው ግን የቤተክርስቲያን ልጆች እንገናኛለን እና እንሰበሰባለን፣ ስለ ቤተክርስቲያን ጉዳይ እንነጋገራለን። ከዛም ባለፈ ያ ፕሮግራም የ editorial meeting ነው። ግን በቃ በዛ እንትን ውስጥ ዝንባሌው ያላቸው የተለያየ ልምድ ሙያ ያላቸው እና የቤተክርስቲያንም አገልግሎት ፍቅር የነበራቸው ወንድሞችም እህቶችም ይሰበሰቡ ነበር። እና የዛን ጊዜ እስኪ እየው ይለኝ እና ሰኞ ቀን እዛ editorial meeting ላይ ነው የሄድኩት መጀመሪያ። እና በጣም በህይወቴ ውስጥ ትልቅ ቦታ ያለው የማህበረ ቅዱሳን የ editorial ቦርዱ ነው። አሁን ከዛ በኋላ ቦርድ የተባለው አንደኛ በጣም የተለያየ background ያለው በትምህርት፣ በእውቀት፣ በልምድ፣ በስራ ወንድሞች ናቸው ያሉት ከሊቃውንቱ ቤተክርስቲያኑ ጨምሮ። ሁለተኛ ልምዱ፣ የንባብ ባህሉ፣ የስራ የአገልግሎት ፍቅሩ፣ ጽናቱ ሁሉ ያለበት የዳበረበት ነው። ጊዜ የማይገድበው የማይወስነው የወንድሙ ያ መድረክ ነበር እና ያ ቀላል ነገር አልነበረም። ከነዛ ሁሉ የተለያየ background የእውቀት፣ የሙያ፣ የልምድ ብዬሻለሁ። የሚወጣው እውቀት ልምድ ሰፊ የትምህርት መድረክ ነው፣ የእውቀት መድረክ ነው እና እዛ መድረክ ላይ ነው የተገኘሁት መጀመሪያ። ከዛ በኋላ በቃ already ገባሁ። ገባሁ ማለት እንደ ማንኛውም የውጭ አገልጋይ ሳይሆን ያኔም ጠዋት እሄዳለሁ፣ ማታ ነው ወደ ቤቴ እንትን የምገባው። በዛን ወቅት ስራዎች ተቀጥሬ የምሰራበት ስራ አልነበረኝም። የግሌን ስራ ነበር የምሰራ፣ የጽሁፍ ስራዎች። ስለዚህ ለጊዜን የሰጠሁት ለዛ ነው። በቃ ልቤ ውስጥ ያለውን መሻት ሳይገባኝ እኔ ይሄን በማህበረ ቅዱሳን አገልግሎት ብዙ ነገር ነው የተማርኩት። By the way ለምን አገልግሎት ቀላል ነገር አይደለም። መንፈሳዊ አገልግሎት ሲሆን ቀላል ነገር አይደለም ማለት መጀመሪያ የሚፈልገው የልብን ቀናነት፣ የአገልግሎቱን መሻት፣ ጽናት፣ ትህትና፣ ክብር ነው። በቃና ተግባብቶ መስራት መቻል። ይሄ ቀናው መንፈስና ፍላጎቱ ካለ ለአገልግሎት እግዚአብሔር ይመርጣል። እኔ አሁን የበቃው የተዘጋጀ ሆኜ አይደለም ማለት የቤተ ክርስቲያኒቷ ትምህርት በአንደኛውም መንገድ የለኝም። ያው ግፋ ቢል ወይ የሰንበት ትምህርት ቤት የቀመስነው አለበለዚያ ቤተ ክርስቲያን መመላለሱ ካልሆነ እና ንባብ ግን ከየትኛውም የአብነት ትምህርት ቤት የወጣሁ ወይም ከየትኛው የቤተ ክርስቲያን ማሰልጠኛ ተቋማት የወጣሁ የተዘጋጀ ለአገልግሎት የተዘጋጀው አልነበርኩም። እግዚአብሔር ፈቅዶ እሱ በፈቀደውና በወደደው ጊዜ ግን ወደዛ አገልግሎት ይሄን እድል ሰጥቶኛል እና በዛ መንገድ ነው የመጣሁት ለማለት ነው ወደ አገልግሎቱ። ከዛ እስከ 92 ድረስ እንደ አገልጋይ የትም በተላኩበት ለጋዜጣው፣ ለመጽሔቱ ዝግጅት ይሁን ለሌሎችም ስልጠናዎች ይሁን በኢትዮጵያ በየአህጉረ ስብከቱ እሄዳለሁ። ዘገባም ከሆነ ሰርቼ እመጣለሁ። ሌሎችም ጉዳዮች ከሆኑ ጥናትም ከሆነ ሌሎችም ጉዳዮች ከሆነ አገልግሎቴን እንትን ብዬ አገልግዬ ወይም ደግሞ ስራዬን የተላኩበትን ስራ ፈጽሜ እመጣ ነበር።
ጥሩ። በአገልግሎት በየትኛውም ሰዓት ራስን የሰጠህ የቤተ ክርስቲያን የቁርጥ ጊዜ ልጅ እንደሆንክ አብረውህ የሚያገለግሉ አሁንም እያገለገሉ ያሉ በርካቶች እንደው በአስራት ምክንያት መተን ራሳችን ተጠቀምን የሚሉ የሚመሰክሩልህ በርካቶች ናቸው በማህበረ ቅዱሳን ውስጥና ይሄንም ስላደረግ እርግጥ ነው ሁሉም ሳይገባ ነው። ሳይገባንም ቢሆን የሚገባ ቦታ መገኘት በራሱ አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ነው።
እውነት ነው፣ እውነት ነው።
በሀገራችን HIV ኤድስ በተስፋፋበት ወቅት ማህበረ ቅዱሳን የተለያዩ ፕሮጀክቶችን ነድፎ በርካታ ስራዎችን ሰርቷል። የዛም ፕሮጀክት ደግሞ በዋነኛነት 24 ሰዓት ጊዜን ሰጥተህ ትከውነው የነበረው የተለያዩ ጥናቶችን በማቅረብ ህዝበ ምዕመናኑ ራሱን እንዲጠብቅ ሃይማኖታዊ ትምህርት እንዲማር ትልቁን ድርሻ ከወሰዱ አገልጋዮች መካከል እንደ ምሳሌ ትጠቀሳለህ። እንደው ያዛን ጊዜ በሽታው ተከሰተ ሲባል የማህበረሰቡ አመለካከቱ፣ ግንዛቤው ምን ይመስል ነበር? ይህንን ያነሳሁት አሁንም ቢሆን የሀገሪቱ ችግር ሆኖ ነው ያለው፣ ተሸፍኖ በተለያየ ምክንያት ተሸፍኖ ግን በርካታ ወጣቶች ራሳቸውን እያጡበት በርካታ ቤትም በዚህ በሽታ እየተናጋ ያለበት ወቅት ላይ ነው ያለ ነው። ቤተክርስቲያኗ ግን የድርሻዋንና ከሚገባት በላይ ሰርታለች። በዚህ ላይ የዛን ወቅት እናንተ ምንድን ነው ያደረጋችሁት? ማህበሩ ምን አደረገ? እሱን እስቲ።
የሚገርመው ማህበረ ቅዱሳን መጀመሪያ በዛ ፕሮጀክት አይደለም የጀመረው። ፕሮጀክቱን ሲጀምር የ World Bank Small Grants Program ነበረ እና ከማህበረ ቅዱሳን ጋር ያኔ በዛ ትብብርና ቅንጅት ስራው ሲጀመር ፕሮጀክቱ ሲቋቋም እኔ የፕሮጀክቱ አስተባባሪ ሆንኩና በመደበኛነት ያንንም እንዳስተባበር ለስምዐ ጽድቅም ለሐመርም አገልግሎት እንድቀርብ የበለጠ ሆኖ ነው እንትን ያደረገው። ግን በስምዐ ጽድቅ ጋዜጣ ላይ ህይወትን የሚፈቅድ ሰው ማን ነው የሚል አምድ ነበር። አምድ ነው ያዘጋጀነው በፊት በጣም ሰፊ ትምህርቶች ግንዛቤ የሚያስጨብጡ በጣም በተለያየ አቅጣጫ ጥሩ እውቀትም እንትን የሚሉ ከባለሙያዎቹ በወቅቱ ከነበሩ ባለሙያዎች፣ የስነ ልቦና ባለሙያዎች፣ የማህበረሰብ ሳይንስ ባለሙያዎች፣ የሕክምና ባለሙያዎች፣ ሊቃውንተ ቤተክርስቲያን ራሳቸው ይሳተፉበት የነበረ እኛም በተለያየ እንትን አቅጣጫ እንጽፍበት የነበረ አንድ ትልቅ አምድ ነበረ። ብዙዎችን ያስተማረ። የዛን ጊዜ በነገራችን ላይ በዛን ወቅት መስቀል አባቶች አያሳልሙም ነበር፣ after all መርገም ነው በሚል ያ ሁሉ የነበረበት ጊዜ ነው። So ያንን በሚገባ ያ ካህናቱ በቂ ግንዛቤ አግኝተው ለበለጠ አገልግሎት እንዲሳተፉ ትልቁን መንገድ ከፍቷል፣ ትልቁን ግንዛቤ ፈጥሯል ማለት ይችላሉ። ጽሁፎች እናዘጋጃለን፣ በራሪ ወረቀቶች፣ መጽሔቶች፣ ጋዜጣው ላይ እንዳልኩሽ አምድ አለው። በተረፈ ከፍተኛ የሆኑ ስልጠናዎች ለካህናት፣ ለሰባኪያን ወንጌል ከየአጥቢያው በተለይ አዲስ አበባ ላይ በሁሉም አጥቢያዎች ላይ ስራ ሰርተናል። ካህናት ላይ ሰባኪያን ወንጌል ላይ ስልጠና እንሰጥ ነበር። የማህበሩን አባላት ሌሎችም በሰንበት ትምህርት ቤትም እንደዚሁ ያሉትን ሁሉ ወጣቶች ስልጠና እንሰጥ ነበር። ግንዛቤ እንዲኖራቸው በሰፊው እንትን አድርገናል። ከዛም ባለፈ ለሌሎችም በነገራችን ላይ ሌሎችም በኢትዮጵያ ደረጃ ትልልቅ ስልጠናዎችን እኔ በሀገሪቷ ውስጥ በ master trainer ደረጃ ስልጠናውን ወስጃለሁ። ActionAid ያዘጋጀው 27 የመጀመሪያዎቹ ሰዎች የአሰልጣኞች አሰልጣኝ ሆነን በአዋሳ ላይ ለደቡብ ዞኖች፣ ናዝሬት ላይ ለማዕከላዊና ለምስራቅ ዞኖች እንደዚህ ከተለያዩ ተቋማት ከተለያዩ ከእስልምና ጉዳዮች ምክር ቤት፣ ከቤተክርስቲያኒቱ አካላት፣ ከመንግስት ተቋማት ሁሉ ስልጠናዎችን እንሰጥ ነበር። በውጭም ሁሉ እና ሰፊ ስራ ትልቅ ስራ የተሰራበት ያ መስክ ነበር ያ ጊዜ። ከዛ በኋላ ነው እንግዲህ ወደ ሌላው አገልግሎት እዛ ላይ አንድ 2 ዓመት እዛ ላይ እየሰራሁ እያለ ነው በሙሉ እንትን ወደ ሐመር ስምዐ ጽድቅ የተዛወርኩት።
በመደበኛ አገልጋይነት ሐመር ስምዐ ጽድቅ መጽሔትን በኃላፊነትም የተለያዩ መርሃ ግብራትን እዛ ላይ በማዘጋጀት በርካታ ጊዜህን ለቤተ ክርስቲያንህ ሰጥተሃል። እጅግ አድርገን ነው የምናመሰግነው። እስቲ ወደ ወይዘሮ አጽናፍ ልምጣና እንግዲህ አቶ አስራት ጠዋት የወጣ ማታ ነው የሚመለሰው። እንደው እነዚህ ልጆች በማን ትከሻ ላይ ያደጉ? ምን ያህል ዓመት ሆነ አሁን ከተጋባችሁ?